ሰላም ሰላም የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? በሀገራችን በጾታ እኩልነት ወይም በመብት ስም የተመሳሳይ ጾታ ግንኙነቶች በሚያሳዝን መልኩ እየተስፋፉ ይገኛል። ፌሚኒዝም አሊያም መብት በሚል ማሊያ ሁሉም የፈለገው ማድረግ ይችላል እየተባለ እጅግ በሚያሳፍር መልኩ ከሃይማኖት፣ ከባህልና ከወግ የወጣ ድርጊት እየተፈጸመ ነው። ለዚህ ደግሞ አንዱ ማሳያ ከትናንት ጀምሮ በማህበራዊ ሚዲያው በኩል በስፋት ሲሰራጭ የተመለከትነው አሳፋሪ ፎቶና ቪዲዮ ይጠቀሳል። ይህን ፎቶ ወይም ቪዲዮ ማጋራት አግባብ ስላልሆነ ከመልቀቅ ተቆጥበናል። ግን የዚህ ድርጊት ፈጻሚ ነች የተባለችው ግለሰብ ከዚህ በፊት ለሴት ልጅ ጥብቅና እቆማለሁ የምትል፣ የማህበረሰብ አንቂ ነኝ ብላ በተለያዩ ዩቲዩቦች ላይ የቀረበች፣ ሀሳብ አስተያየት የምትሰጥ፣ እናቶች ከወለዱ በኋላ ትዳራቸውን ቢፈቱ ችግር የለውም ብላ የምትከራከር፣ ከወንድ ልጅ እንስሳ ይሻለኛል እያለች በአደባባይ በድፍረት የምትናገር፣ በዚህ ድርጊቷም ፖሊስ አስሮ የፈታት ግለሰብ ትገኛለች። ነገር ግን ከትናንት ጀምሮ የወጣው የቪዲዮና ፎቶ ማስረጃ እንደሚያሳየው ሴት ልጆችን ለተመሳሳይ ጾታዊ ግንኙነት እየገፋፋች አጸያፊ ተግባር የምትፈጽም፣ ከባህልና ከሃይማኖት ፍጹም የወጣ ድርጊት የምትከውን ሆና መገኘቷ ታይቷል። በጥቅሉ የተመሳሳይ ጾታ ግንኙነት ኢትዮጵያ ውስጥ እንዲስፋፋ ስትሰራ ብሎም በመብት ስም ሌሎችን እያሳመነች የጥፋቷ አካል ስታደርግ የነበረች ወጣት ሆናለች። በእርግጥ የሴቶች ጥቃት ሊቀለበስ የማይገባው አጀንዳ ነው። አጀንዳው የሁላችን አጀንዳ መሆን አለበት። እንደ ግለሰቧ ባሉ ሴቶች የተነሳ የመብት ጥያቄ እንዳይደፈጠጥ መጠንቀቅ ያስፈልጋል። በእሷ ጥፋት የተነሳ ስለ ሴቶች መብት የሚያወሩ ሰዎችን ማሸማቀቅ አያስፈልግም። አጀንዳና ግለሰብ መለያየት አለበት። ትክክለኛው አጀንዳ የሴት ልጅ ጥቃት ሆኖ ሳለ ግለሰቧ ደግሞ በመብት ስም ጥቃት ፈጻሚ መሆኗን መለየት ያስፈልጋል። ታዲያ አሁን አሁን እንደሚወጡ መረጃዎች እንደሚያሳዩት ከሆነ ደግሞ ይህ ድርጊት ከተሰማ በኋላ ግለሰቧ ሀገር ለቃ ወጣለች የሚሉ መረጃዎች ተሰምተዋል። መረጃው እውነት ከሆነ ማን አስወጣት፣ እንዴት ወጣች የሚለው ጥያቄ አብሮ ይከተላል። ከዚህ ድርጊቷ ጀርባ ሌላ አካል ነበር ወይ የሚል ጥርጣሬንም አብሮ ያጭራል። የሆነ ሆኖ የዛሬው አበይት ዝግጅታችን ስለ ግለሰቧ ማውራት አይደለም። የእሷ ዛሬ ይፋ ወጣ እንጂ በሀገራችን በወንዱም ይሁን በሴቱ የተመሳሳይ ጾታ ግንኙነት እየተስፋፋ መምጣቱን ተከትሎ ስለዚህ ጉዳይ ሕጉ ምን ይላል የሚለውን መረጃ ማድረስ አበይት ነጥባችን ነው። በሀገራችን እንደተቀመጠው ከ6 ወር ጀምሮ እስከ 15 ዓመት እስራት ሊያስከትል እንደሚችል በወረቀት ላይ ሰፍሯል። ተግባራዊነቱስ ምን ያህል ድረስ ይሄዳል የሚለውን አብረን እንዳስሳለን። በመጨረሻም ዩቲዩቦችም ሆኑ የማህበራዊ ሚዲያ ድረገጾች እንግዶችን ስንጋብዝ ለማህበረሰቡ ጠቃሚ ናቸው ወይ፣ የሚያስተላልፉት መልእክትስ ምንድን ነው የሚለውን መጠየቅ የለብንም ወይ? ካልሆነ ለ view ና ለገንዘብ ተብሎ እንዲህ አይነት ሀገር አዋራጆችን ማቅረብ ከሙያ ስነ ምግባርም ከሞራልም አንጻር ልክ ነው ወይ ስንል እንጠይቃለን። ስለዚህ ጉዳይ እናንተም ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። አብራችሁን ቆዩ።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።
የኢትዮጵያ የወንጀለኛ መቅጫ ሕግ ስለ ተመሳሳይ ጾታ ግንኙነት ምን ይላል? ሁላችንም እንደምናውቀው የተመሳሳይ ጾታ ፍቅር ወይም ግንኙነት በኢትዮጵያ ወንጀለኛ መቅጫ ሕግ አንቀጽ 629 ህዝብ 30 መሰረት እስከ 15 ዓመት በሚደርስ እስራት የሚያስቀጣ ተግባር ነው። ሕጉ ይቀየር ወይም ይሻሻል ወይም ደግሞ ሕጉ እየተተገበረ አይደለም የሚል መከራከሪያ ሀሳብ አይደለም የምናቀርበው። መጀመሪያ ሕጉ በቀላሉ ምን ይላል የሚለውን አንዳንድ ጥቆማዎች ለመስጠት ነው። እንደ አውሮፓውያን አቆጣጠር በ2004 የተሻሻለውና አሁን የምንገለገልበት ለተፈጥሮ ባህሪ ተቃራኒ የሆኑ በሚል ሀሳብ ላይ የተመሰረተው የኢትዮጵያ የወንጀለኛ መቅጫ ሕግ አንቀጽ 629 ማንም ሰው ከእርሱ ጋር አንድ አይነት ጾታ ካለው ከሌላ ሰው ጋር ግብረ ሰዶም ወይም ለንጽህና ክብር ወይም ለመልካም ጠባይ ተቃራኒ የሆነውን ሌላ ድርጊት የፈጸመ እንደሆነ በቀላል እስራት ይቀጣል ይላል። ወረድ ብሎ በአንቀጽ 630 ላይ ወንጀሉን የሚያከብዱ ጠቅላላ ሁኔታዎችን ይዘረዝራል። ከአንቀጽ 630 እስከ 632 ደግሞ ይህንን ወንጀል የሚያከብዱ የተለያዩ ሁኔታዎችን እየዘረዘረ የቅጣት እስራቱ እስከ 15 ዓመት ድረስ ያደርሰዋል። ሕጉ የዕድሜ ሁኔታዎችንና ሌሎች ከዚህ በታች ባሉ ምስሎች ላይ የተጠቀሱ ሁኔታዎችን መሰረት በማድረግ እስከ ዕድሜ ልክ ጽኑ እስራት ሊያድግ ይችላል። የአንቀጹ ሙሉ ቃል እንደሚከተለው ቃል በቃል ይቀርባል።
ለተፈጥሮ ባህሪ ተቃራኒ የሆኑ የግብረ ስጋ ግንኙነቶች። አንቀጽ 629 ግብረ ሰዶምና ለንጽህና ክብር ተቃራኒ የሆኑ ሌሎች ድርጊቶች። ማንም ሰው ከእርሱ ጋር አንድ አይነት ጾታ ካለው ከሌላ ሰው ጋር ግብረ ሰዶም ወይም ለንጽህና ክብር ወይም ለመልካም ጠባይ ተቃራኒ የሆነውን ሌላ ድርጊት የፈጸመ እንደሆነ በቀላል እስራት ይቀጣል። አንቀጽ 630 ላይ ወንጀሉን የሚያከብዱ ጠቅላላ ሁኔታዎች ተቀምጠዋል። በዚህም አንደኛ፣ ጥፋተኛው ሀ የሌላውን ሰው የገንዘብ ችግር ወይም የህሊና ሐዘን ወይም የዚህ ሰው አሳዳሪ፣ ሞግዚት፣ ጠባቂ፣ አስተማሪ፣ አሰሪ ወይም ቀጣሪ በመሆኑ ያገኘውን ኃላፊነት፣ ስልጣን ወይም ችሎታ ወይም በመካከላቸው ያለውን ይህን የመሰለ ሌላ ግንኙነት ያለአግባብ በመጠቀም ከላይ በአንቀጽ 629 የተመለከተውን ድርጊት የፈጸመበት ወይም ይኸው ሰው ከእርሱ ጋር የዚህን አይነት ድርጊት እንዲፈጽም ያደረገ እንደሆነ ወይም ለ በዚህ ሕግ አንቀጽ 92 በተደነገገው መሰረት ድርጊቱን ሙያው አድርጎ እንደሆነ የያዘ ከ1 ዓመት በማያንስ ቀላል እስራት ወይም ከባድ ሁኔታ ሲያጋጥም ከ10 ዓመት በማይበልጥ ጽኑ እስራት ይቀጣል። ሁለተኛ፣ ቅጣቱ ከ3 ዓመት እስከ 15 ዓመት ለመድረስ የሚችል ጽኑ እስራት የሚሆነው ሀ ጥፋተኛው በኃይል፣ በዛቻ ወይም በማስገደድ፣ በተንኮል ወይም በማታለል የተጠቀመ ወይም የተጎጂውን መከላከል አለመቻል፣ አቅም ማጣት ወይም የአእምሮ ድክመት ወይም ዝግመት ወይም ሕሊና መሳት ያለአግባብ የተጠቀመ እንደሆነ፣ ለ ጥፋተኛው ተበዳዩን ወይም ተበዳዩን ያሰቃየ ወይም የጭካኔ ድርጊት የፈጸመበት ወይም የፈጸመባት ወይም እንዳለበት የሚያውቀውን የአባላዘር በሽታ ያስተላለፈበት ያስተላለፈባት እንደሆነ፣ ሐመርሃ ተጎጂው ወይም ተጎጂዋ ከጭንቀት፣ ከአፍረት ወይም ተስፋ ከመቁረጥ የተነሳ ራሱን የገደለ እንደሆነ ቅጣቱ ከ3 ዓመት እስከ 15 ዓመት ለመድረስ የሚችል ጽኑ እስራት ያስቀጣል። በአንቀጽ 631 ላይ የተቀመጠው ደግሞ ለአካለ መጠን ባልደረሱ ልጆች ላይ የሚፈጸሙ የግብረ ሰዶም ጥቃትና ለክብረ ንጽህና ተቃራኒ የሆኑ ሌላ ድርጊቶችን ይዘረዝራል። አንደኛ፣ ማንም ሰው ከእርሱ ጋር አንድ አይነት ጾታ ባለውና ለአካለ መጠን ባልደረሰ ልጅ ላይ የግብረ ሰዶም ጥቃት የፈጸመ እንደሆነ፣ ሀ የተበዳዩ ዕድሜ 13 ዓመት ሆኖ 18 ዓመት ያልሞላው ሲሆን ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ይቀጣል። የተበዳዩ ዕድሜ ከ13 ዓመት በታች ሲሆን ከ15 ዓመት እስከ 25 ዓመት በሚደርስ ጽኑ እስራት ይቀጣል። ሁለተኛ፣ አንዲት ሴት ለአካለ መጠን ባልደረሰች ልጅ ላይ የግብረ ሰዶም ጥቃት የፈጸመች እንደሆነ ከ10 ዓመት በማይበልጥ ጽኑ እስራት ትቀጣለች ይላል። ሶስተኛ፣ ማንም ሰው ከእርሱ ጋር አንድ አይነት ጾታ ባለውና ለአካለ መጠን ባልደረሰ ልጅ ላይ ማናቸውም አይነት ሌላ ለንጽህና ክብር ተቃራኒ የሆነ ድርጊት የፈጸመ እንደሆነ በቀላል እስራት ይቀጣል። አራተኛ፣ ተበዳዩ የጥፋተኛው ተማሪ፣ የሙያ መለማመጃ ትምህርት ቤት ተማሪ፣ የቤት ሰራተኛ ወይም ጥፋተኛው በሞግዚትነት የሚያሳድገው ልጅ ወይም እንዲጠብቀው ወይም እንዲንከባከበው የተሰጠው ልጅ ወይም በማናቸውም ሌላ መንገድ በቀጥታ በእርሱ ግንኙነት ወይም ቁጥጥር ስር የሚገኝ ልጅ እንደሆነ፣ ሀ የንዑስ አንቀጽ 1 ድንጋጌን በተመለከተ ወንጀሉ በሌላ ሰው ከሚፈጸምበት ጊዜ ይልቅ በዚህ አይነቱ ሰው ላይ ቅጣቱ ይከብዳል። ለ የንዑስ አንቀጽ 2 ድንጋጌን በተመለከተ ቅጣቱ ከ3 ዓመት እስከ 10 ዓመት ለመድረስ የሚችል ጽኑ እስራት ይሆናል። ሐመርሃ የንዑስ አንቀጽ 3 ድንጋጌን በተመለከተ ቅጣቱ ከ6 ወር በማያንስ ቀላል እስራት ይሆናል። አምስተኛው፣ ድርጊቱ በተበዳዩ ላይ ሞትን ወይም ከባድ የአካል ወይም የአእምሮ ጉዳትን አስከትሎ እንደሆነ ወይም ተበዳዩ ወይም ተበዳዩዋ ከጭንቀት፣ ከሀፍረት ወይም ተስፋ ከመቁረጥ የተነሳ ራሱን ራሷን የገደለ ወይም የገደለች እንደሆነ ቅጣቱ የዕድሜ ልክ ጽኑ እስራት ይሆናል ይላል። በመሆኑም የተከበራችሁ አድማጮቻችን ሕጉ ምን ይላል የሚለውን ዝርዝር ያለ መረጃ እንደሚከተለው አቅርበንላችኋል። እናንተ ስለ ሕጉ ዝርዝር ምን እንደምትሉ አሊያም ይህን አይነት አጸያፊ ድርጊት ስለሚፈጽሙ ወንጀለኞች ላይ መወሰድ አለበት ስለምትሉት የቅጣት አይነት እንድታጋሩን እንጠይቃለን። በመጨረሻም እኛ ሚዲያዎችስ ኃላፊነታችን እስከምን ድረስ ነው የሚለው ጉዳይ ሌላኛው አንኳር ነጥብ ነው። እንዲህ አይነት ትውልድ ገዳይ አሳፋሪ ተግባር ከዋኔዎችን ለምን መነጋገሪያ ለማድረግ ወደ የስቱዲዮቻችን እንጋብዛለን። በመሆኑም ከመጋበዛችን በፊት ምን ሀሳብ ይዘዋል ብለን ማጣራት ሙያዊ ግዴታችን ነው። ምክንያቱም ይህን ቪዲዮ ወደ ሌሎች ባጋራን ቁጥር ነገ የዘራነውን ነውና የምናጭደው። እህቶቻችን፣ ወንድሞቻችን፣ ልጆቻችን እያዩት ሲያድጉ ምን አይነት ተጽዕኖ ሊያሳድርባቸው እንደሚችል ጠፍቶን እንደማይሆን ይታወቃል። በመሆኑም ሚዲያ ትውልድ መገንባት እንደሚችለው ሁሉ ትውልድን ሲያፈርስ ከባቢሎን ይፈጥናልና ለእንዲህ አይነት ነገር ከፍተኛ ጥንቃቄ ብንሰጥ የሚል ምክር ሀሳብ ለማቅረብ እንወዳለን። ይህ መረጃ ወደ ሌሎች እንዲደርስ share እንድታደርጉም በአክብሮት እንጠይቃለን። በያላችሁበት ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤቶ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።